ጠቅላላ ህይወትን ያስተማረኝና በውስጤ የመሰረተው እሱ ነው።
ለፍቅር ተምሳሌት ከነሱ ውጭ አላውቅም።
እኛን ሰርቶም ሀገርም ሰርቶ ስላለፈ ነው።
በእንቅልፍ ልቤም ጭምር ጋሽ መኮንን ፊት ነው የሚታየኝ።
ተኩስ ስሰማ ቀጥታ ወደ እሱ ቢሮ ነው ያለኝን በሙሉ ጥዬ ሄድኩት።
ምን አለ እድሜ በሰጠነው ነበር የሚል ነበር።
አንተ ተማሪ ተግተህ ተማር፣ ስለ አንተ ደሙን ያፈሰሰልህ ሰው አለ።
1922 ዓ.ም. በባሌ ጠቅላይ ግዛት የተወለደው የያኔው ሕፃን መኮንን ሸገኔ ገና በልጅነቱ አባቱ በሞት ሲለዩት ነበር የሕይወትን ፈተና መጋፈጥ ሀ ብሎ የጀመረው። ተወልዶ ትንሽ ዓመታትን ከኖረበት ባሌ ጎባም እናቱን ፍለጋ ወደ አዳማ ሲመጣ ለወትሮው ያልተለመደውን የእናት ጓዳ አልመች ብሎት ብዙ ውጣ ውረዶችን አስተናግዷል። ይባስ ብሎም አንድ ማለዳ ከቤቱ ተነስቶ ሲወጣ የአዳማ ባቡር ልጓም በጥሶ አደጋ ደረሰበት። ይህ ሰው ግን ጥሪው የትውልድ አባት እንዲሆን ነውና አደጋው አንድ እጁና አንድ እግሩን ብቻ በልቶ ሞት ከደጃፉ እንዲመለስ ሆኗል። ትውልድ እንደ ጅረት ነው። አንዳንዶች ለራሳቸው ኑሮ ያልፋሉ፣ ከፊሎች ለሌሎች ይተርፋሉ። የአንዳንድ ሰዎች ጥሪ ግን ከዚሁ ይለያል። ትውልድና ሀገርን ሰርተው ያልፋሉ።
የዳግማዊ ምኒልክ ትምህርት ቤት አስተማሪያችን ትውልድም ሀገርም ሰርቶ ያለፈ መምህራችንና ዲሬክተራችን ነው።
በደረሰበት አደጋ አዲስ አበባ ምኒልክ ሆስፒታል ሕክምናውን እየተከታተለ ባለበት ጊዜ ቀዳማዊ አጼ ኃይለ ሥላሴ ሆስፒታሉን ለመጎብኘት ወደ ምኒልክ ሆስፒታል ባቀኑበት ጊዜ አንድ በዕድሜ ጠና ያሉ ሰው መኮንንን እንዲህ አሉት። ልጄ፣ አንተ ያለህ ተስፋ ትምህርት ብቻ ነው። ስለዚህ ንጉሱ የትምህርት ዕድል እንዲሰጡ ጠይቃቸው አሉት። እሱም ያንኑ አደረገ፣ ተሳካለትም። ሕፃኑ መኮንን ከአንድ ዓመት የሕክምና ቆይታ በኋላ አንደኛ ክፍል ገብቶ 100 በማምጣት ነበር የትምህርት የጀግንነት አብዮትን የጀመረው። ደግሞ እስከ መጨረሻው በዚሁ ከፍታ ቀጠለ። ጃንሆይም ለከፍተኛ ትምህርት አሜሪካ ሄዶ እንዲማር እድል ሲሰጡት በኒውዮርክ ዩኒቨርሲቲ የመጀመሪያውን ዲግሪ አገኘ። ደግሞም ቀጠለ። ድጋሚ አሜሪካ ተምሮ እውቀቱን አናኘ። ወደ ሀገሩም ተመልሶ ያስተማረውን ማህበረሰብ ለማገልገል ቆረጠ። ከአስተማሪነት እስከ ርዕሰ መምህርነት፣ ከአዲስ አበባ እስከ ከፋ፣ ከከፋ እስከ ጅማ፣ ከጅማ እስከ ድሬዳዋና አዲስ አበባ ባገለገለባቸው ዓመታት አያሌ ጀግኖችን ወልዷል። እነዚህም ድንቅ ሰዎች ምስክሮቹ ናቸው።
ይህ መምህር በትምህርት ጉዳይ እጅግ ሩቅ የሚመለከት ሰው ነበር እና ስለ ትምህርት እኛ ያለን ትምህርት መደበኛ ነው፣ እንጨርሳለን፣ ስራ እንይዝበታለን ብለን ነው የምናስበው። ትምህርት ትርጉሙ ለአቶ መኮንን ሸገኔ የሰው ልጅ ከድህነት የሚወጣበት፣ የሰው ልጅ አገሩን የሚያገለግልበት፣ የሰው ልጅ ቤተሰቡን የሚያገለግልበት፣ የሚረዳበት፣ ችግር ፈቺ ትውልድ አካል የሚሆንበት ነው። ሀገር እንደ ሀገር ትምህርት ከሌለ በጣም ተጎጂ አድርጎ የሚያስብና ጊዜ በፍጹም መቃጠል የለበትም ብሎ የሚሰራ የሚያስረዳ ሰው ነው።
እኔ ብቻ አይደለሁም ይሄን የምመሰክረው። የደርጉ ሊቀመንበር የቀድሞ ፕሬዝደንታችን መንግስቱ ኃይለማርያም እሳቸውንም አስተምረዋቸዋል። ይታገሱ ጌትነት በቅርቡ በጻፈው መንግስቱ ኃይለማርያም በሚለው መጽሐፍ ውስጥ ይሄንን ጠቅሶታል። በርካታ ደራሲዎችን አስተምረዋል። ሁሉም ሰው የሚናገረው ስለ ጋሽ መኮንን ሸገኔ እኛን ብቻ አይደለም፣ በእኛ ውስጥ ሀገርን ነው የሰራው።
አስተማሪ ነኝ። አሁን የሕክምና አስተማሪ እንዳልኩት በጣም አነባለሁ። አሁንም ከዛ ጊዜ ጀምሮ ርዕይ ያለኝ የራሴ ድሮም አሁንም እነዚህ በጎ እንትኖችን ያገኘሁት አንዱም ከጋሽ መኮንን ነው።
ይወርዳል። ወርዶ በአንቺ ልክ ራሱን ያዘጋጃል። እና ያ ደግሞ አንድ አባት አንድ እናት ልትሆነው የምትችለው አቅም በሱ ውስጥ ነበረ።
አስተማሪ በሱ period 3 ደቂቃ አያረፍድ።
የቀሩ አስተማሪዎችን እና እሱ ተክቶ ባስተማረበት ቦታ ላይ እነዛ የቀሩትን ሰዎች ግን ቅር እያለው በመቅረታቸው እያዘነባቸው ነው ወደ ስራው የሚገባው። ስለዚህ መምህራን በቦታቸው እንዲገኙ፣ የተሟላ ስራ እንዲሰሩ የሚተጋ ሰው ነው።
በራፍ ላይ ይቆማል። እንደ ጥበቃ ባለሙያዎች የሚመጡትን ተማሪዎች አይቀጣም። ሂዱና ቢሮ ጠብቁኝ ይላል። ማርፈድ ይገባ ነበር አይገባም ይላል። ወደ ቁጣ አይሄድም። በማርፈዴ ተሳስቻለሁ ጋሼ እና ሁለተኛ ቃል ትገባልኛለህ? አዎ። ቃልህን አታጥፍም? አዎ። ሁለተኛ ባገኝስ የሚገባው ቅጣት እንዲህ ብሎ ያሰናብተናል።
እኔ የማንበብ ልማድ የጀመርኩበት ጊዜ የእሱ ዘመን ነው። ብዙ ብዙ ከውጭው ዓለም ጋር የሚያስተዋውቁ ልምዶችን ያገኘሁበት ጊዜ ነው። ይሄ እስከ ዛሬ ድረስ የጠቀሙኝ ነገሮች አሉ። እኔ ወደ ዩናይትድ ስቴትስ ከመሄድ በፊት ኒውዮርክ ያለች እህቴን በከተማ ውስጥ ስላለ አንድ ድልድይ ሳነሳላት እንዴት አየኸው ትለኛለች። እዛ ልጅ እያለሁ ያነበብኩት ነው። እና ብዙ ነገሮች ለኋለኛ ሕይወቴ reflect እንዲያደርጉ የረዳኝ ሰው ነው።
የንባቡን ዓለም እንደዚያው ጊዜ እንድቀጥል የሆነው በጋሽ መኮንን ተጽዕኖ ነው ማለት ይቻላል። እሱ ከነበሩት ባህሪያት እንዲያው ምናልባት እና ይሆናል ዝርዝር ግን ከዛ እነዚህ ተጽዕኖዎች I think ከሱ partly ም ከሱ የመጡ ናቸው ብዬ አምናለሁ።
እንዲህ አይነት መምህር ከዛ በኋላ በትምህርት ዘመኔ አልፌያለሁ። በውጭም በሀገርም ውስጥ የቻለውን ነገር አልፌያለሁ። ነገር ግን እንደ ጋሽ መኮንን ለትምህርት አመራር ተወልዶ ለትምህርት አመራር የሞተ ሰው አላገኘሁም።
የድሃ ልጅ መለወጥ የምችለው በማስተማር ነው ብሎ ተነሳ። በትምህርት ሚኒስቴር ውስጥ በተለያየ የከፍታ ቢሮ ሊያስቀምጡት ሞከሩ። No፣ የኔ ስራ ሰው መለወጥ ነው፣ ልጆችን ማዘጋጀት ነው ብሎ ማስተማር ላይ ነው። ከማስተማር ጀምሮ ርዕሰ መምህርም ሆኖ መምህራን ራሱ እያተጋ እየለወጠ ይሰራ የነበረ ሰው ነው።
አንድ ዳይሬክተር በተለይ በትምህርት መስክ ዳይሬክተር የሆነ ባለሙያ መሆን የሆነበትን የሆነ ሰው ነው። ትክክለኛ ዳይሬክተር። ዳይሬክተር ማለት እንግዲህ አቅጣጫ የሚያስይዝ፣ ስነ ስርዓት የሚያስይዝ እና አንድ ድርጅት በትምህርት መስክ ደግሞ ትምህርት ቤት አቅጣጫውን ይዞ እንዲሄድ እና የሚፈለገው ግብ ጋር እንዲደርስ የሚያደርግ ነው።
ርኅራኄ አለው እና ያ ርኅራኄው ደግሞ ከአርቆ ተመልካችነት የተነሳ የመጣ ነው። በእኔ ህይወት ውስጥ የሰራው ነገር እሱ ነው። ነገ ትልቅ ሰው ይሆናል ብሎ ትንሹን ልጅ አመነ።
እዚህ ላይ ሁለት ምዕራፍ ውስጥ ሰፊ ገጾች ጨርሼ ሽፋን ሰጥቼ ስለ ጋሽ መኮንን ተናግሬያለሁ። ለምንድን ነው ያቺን moment እሱ በጎነት ያደረገልኝን moment ማለፍ ባልችል ዛሬ ደረስኩበት ስለ መድረሴ እርግጠኛ አይደለሁም። ምን ማለት ነው? እኔ ሰባተኛ ክፍል ነው የጀመርኩት ዳግማዊ ምኒልክ ትምህርት ቤት። የተማርኩት ወክማ ነው፣ 4 ኪሎ ወጣቶች ወንዶች ክርስቲያናዊ ማህበር። እመላለስ የነበረው ከኮልፌ 4 ኪሎ ነው። አውቶቡስ የለም፣ ታክሲ የለም። በወቅቱ በንጉሠ ነገሥቱ ልዩ ትዕዛዝ ከአዲስ አበባ አካባቢ የተመረጡ ህፃናት እንደኔ አይነቶቹ elementary ተማሪዎች ለልዩ ትምህርት ነገ ሀገርን እንዲመሩ ተኮትኩቶ ይደጉ ተብለን 17 ልጆች በልዩ ሁኔታ ነው የተማርነውና በአጋጣሚ ሰባተኛ ክፍል ከሰባተኛ ክፍል ክፍሎች ውስጥ አንደኛ ወጣሁ። ጋሽ መኮንን ሌላው ባህሪው ምንድን ነው? አንደኛ የወጡትን፣ ሁለተኛ የወጡትን፣ ሶስተኛ የወጡትን ብቻ አይደለም፣ በመምህራን recommendation ይሄ ልጅ ተስፋ ያለው ልጅ ነው ከተባለ ማስታወሻ ላይ ይመዘግባል። በአጋጣሚ ከኮልፌ 4 ኪሎ እየተመላለስኩ እማር ስለነበረ ብርድ በሽታ ብርድ በጣም ክፉኛ ጠቃኝና የሳምባ ህመምተኛ ሆንኩ። በጣም ከፍተኛ ደረጃ ላይ ደረሰ። ስለዚህ ከኮልፌ ሳምባ ነቀርሳ ቅዱስ ጴጥሮስ እንጦጦ ያለው እንድታከም ተወሰነ አይደለም ተገደድኩ። ዶክተር ክንዴ ካሰኝ ይባላሉ ሐኪሜ። ገና ነው ያንተ፣ ምናልባትም እስከ 6 ወር ሊያስኬድ ይችላል ተብሏል። አልቅሼ እንደምንም ሚኒስትሪ ተፈታኝ ነኝ ብዬ ወጥቼ ጽፈውልኝ ዶክተር እኔ ተፈቀደልኝ መስሎኝ ለጋሽ መኮንን ሄጄ ስሰጠው አየና ይሄ ተማሪ ሕክምናውን ስላልጨረሰ ሊማር አይችልም የሚል ነው። ምን ትዝ እንዳለው አላውቅም። ማስታወሻውን ገለበጠ እና ተላላኪዋን ጠራትና ፋይሌን አስመጣ። አንተ ከኮልፌ እየተመላለስክ የምትማረው ልጅ አይደለም አለ። ለካ ለ special ክፍል ስንገባ የነበርነውን ልዩ ተማሪዎች አንደኛ አለ list ኡ፣ ሁለተኛ ማስታወሻው ላይ እነዚህ ጎበዝ ጎበዝ ተማሪዎችን መዝግቧል። አዎ እኔ ነኝ አልኩ። ያ ቁጣው በረደለትና ንገረኝ፣ ቤተሰቦች እንዴት ናቸው? አባት እናት ነገርኩት። የሉም፣ በህይወት የሉም። እንዴት ነው የምትማረው? በእግሬ ነው። አውቶቡስ ትጠቀማለህ? ይሄ እኮ በሽታ ታዲያ ሐኪሜ የጻፈው ምን ይሻላል? እንዴት እኔም እማራለሁ፣ በቃ እማራለሁ፣ በቃ መፈተን አለብኝ ብዬ አለቀስኩ። ዝም ብሎ ቁጭ አለ። አሰበ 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 አሰበና በአውቶቡስ እንድትመላለስ ከሚኒሊክ ትምህርት ቤት ትምህርትን እስኪጨርስ ድረስ፣ ያኔ ደርሶ መልስ የሳምንት ብር ከ50 ቲኬት ነበር የአውቶቡስ ቲኬት። መዝገብ አዘጋጅልሃለሁ። በየሳምንቱ አርብ አርብ እየመጣ ቲኬትን እየወሰድክ ስለ ጤንነትህ ሪፖርት አድርግ። ቲኬቱ ውሰድ። ከነገ ጀምሮ ትምህርትን ቀጥል፣ ለአስተማሪዎችህ እነግራቸዋለሁ አለ።
ጌታቸውንም በዛ ልክ ተረዳው። ከዛም የተነሳ ከራሱ ከደሞዙ በየሳምንቱ እየተቆረጠ ተገዝቶ የሚጠብቀውን ያችን ቲኬት እየወሰደ ጌታቸው ተምሮ ጨረሰ።
ያ moment ነው ህይወቴን የቀየረው።
እኔም እንደዚሁ ነው የገጠመኝ። ስለዚህ መምህር እንደ አባት ሲሆን፣ ርዕሰ መምህር እንደ አባት እንደ እናት ሲሆን በአቶ መኮንን ሸገኔ ማንነት ውስጥ በጣም አይቼዋለሁ።
መምህሩ ለተማሪዎቻቸው ያላቸውን ፍቅር ወደር አልነበረውምና እነዚህ ሁለት ጉምቱ ሰዎች ጋሽ መኮንን ሸገኔ በሕይወታቸው ስለዋሉላቸው ውለታና ተጽዕኖ እንዲህ ሲሉ ይናገራሉ።
አንድ ጊዜ መጽሐፍ ፍቅር ይዞን በትምህርት ቤቱ በስተሰሜን በኩል ጋራ አለ። ከጋራው አጠገብ ላይ በቆርቆሮ የተሰራ እንደ መጋዘን ያለች ነገር አለ እና ተማሪዎች እየሮጡ መጽሐፍት ይወስዱ ነበረ። ይሄ ዝርፊያ ነው፣ ምንም ጥርጥር የለውም። ሁሉም ወጡ። እኔ ፈሪ ነኝ፣ ከሩቅ ቆሜያለሁ። የሰባተኛ ክፍል ተማሪ እንደዚህ ነኝ እና በዛ መሀል አንዱ dictionary ይዘሃል ሲለው ሌላውን አየሁ። መጽሐፍ ከዛ በኋላ dictionary አለ አልኩ። እኔ በጣም dictionary እወዳለሁ፣ እቀናለሁ። Dictionary ለማግኘት library መሄድ አለብን ግድ ያኔ። በዛ ምክንያት ገባሁ።
ጋሽ መኮንን በጣም የሚታወቅበት ጎበዝ ተማሪ አንድ ክፍል ኮንትራት ስላልያዘ መቀመጥ የለበትም። ጎበዝ ተማሪ ከቻለው ትምህርቱን እሱን አረጋግጠን ወደሚቀጥለው ይሄዳለበት የሚል እምነት ነበረው። ተማሪዎች ቶሎ ቶሎ ተምረው ለሀገር ቶሎ ሊደርሱ የሚጓጓ ሰው ነበር። እኔም እድለኛ ሆኜ ከእነዚህ መሀል አንዱ ነበርኩ።
መጽሐፍ ጋር ሌሎችን ይዤ ወደ አሁኑ ወጣሁ። ከዛ ውስጥ አንዱ dictionary ነበር። እሱና ጥቂት መጽሐፍ ይዤ ቤት ሄድኩ። አባቴ አየኝ። ይህንን ወደ አጣራና ምን እንደተፈጠረ በትምህርት ቤት ጠያይቆ ጠዋት ተነሳ አለ። መጽሐፎችን ሰብስባ የትኞቹ ማታ ይዛቸው የመጣው ለምን እንመልሳለን እንዴ? መጽሐፍ ማንበብ ጥሩ ነው ትል የለም እንዴ? አዎ ጥሩ ነው መሆኑን፣ ግን የሰው ንብረት ደግሞ የሰው ነው፣ ያንተ አይደለም። እንመልሳለን። በጣም ተናደድኩ።
አንድ 2 ወር ከተማርን በኋላ 11ኛ ክፍል የተወሰኑ ተማሪዎችን መርጦ 12ኛ ደርበን ተምረን ወደ ዩኒቨርሲቲ ለመግባት ከቻልን እንድንገባ እድል አመቻችልን። ፈተናው አንድ 3 ወር ሲቀረው የ12ኛ ክፍል ገባሁ የማታውን እና 11ኛ ቀን 12ኛ ማታ ተምሬ ተፈትኜ አልፌ ዩኒቨርሲቲ ገባሁ።
እና ትምህርት ቤት አካባቢ ጠዋት በየበሩ ላይ የተቀመጡ ተማሪዎች ሳዩ ሳቁብኝ። እንዲሁ በጣም ነው ያፈርኩት። ሄድኩ። በሩን ሄዶ አቶ መኮንን ሸጎኔን አንኳኳ። እኔ ውጭ ቆየሁ። ገብቶ አናገረው። በኋላ ግባ ተባልኩ። ገባሁ። አባቴ present ሲያደርግ ሲያቀርበው እኔን ያው እሱ መጽሐፍ ይወዳል፣ ግን ማድረጉ ስህተቱን ስለተረዳ ተጸጽቶ ሊመልስ ፈልጎ ነው ብሎ ነው እኔን ያቀረበልኝ። እና ለመጽሐፍ ያሳዩት ጉጉት በጣም ጥሩ ነው፣ ግን ይሄ ትውልድም የሚማርበት ነው ከነሱም ቀጥሎ እና ያ ትክክል አይደለም እና እናንተ ጥሩ ምሳሌ ሰርታችኋል አለ። አሁን ደስ ስላለኝ በል ከዚህ ውስጥ ከሁለቱ አንዱ መጽሐፍ ውሰድ፣ dictionary ነው የምፈልገው አልኩት። እሱ ላይ ለመወሰን አልችልም። ከዛ በኋላ እስቲ እናያለን የሚሆነውም ብሎ ወጣሁኝ ምንም ሳልወስድ።
አቶ ንጉሴ አየለ ታሪካቸው በአይቻልም ብቻ የተገደበ አይመስልም። ጋሽ መኮንን ሰውን ማበረታታት መገለጫቸውም አይደል? የዲክሽነሪው ወዳጅ ብርቱ ተማሪ እንደገና አስጠሩት።
መምህሩ እንደመጣ ንጉሴ አየለ አለኝ። ብድግ አልኩ። በቃ ልያዝ ነው አልኩ። ለፖሊስ አሳልፎ ሊሰጠኝ ነው። ዳይሬክተሩ ቢሮ ትፈልጋለህ። ሄድኩኝ። አቶ መኮንን ሸገኔ በርጋ እየፈራሁ ቆምኩ። መጨረሻ ላይ ቀስ ብዬ አንኳኳሁ። ግባ ተባለ። ገባሁ። የመምህራንና የቤተ መጽሐፍቱ እንትኖች ኮሚቴው መሰለኝ ይህ መጽሐፍ እንዲደርስህ ወስነዋል። ጥሩ ስራ ስለሰራ ተብሎ የምወደውን dictionary ሰጠኝ። በደንብ ተጠቀምበት ብሎ ጻፈበትና ሰጠኝ።
ስለዚህ እንዲህ አይነት እይታ የነበረው ጎበዝ ተማሪ፣ በእውነቱ የሚያበረታታና ርዕይሽን እንድታይ፣ ይሄ ደግሞ መደረጉ ያንተን የሚሰጥሽ እንትን አለ፣ የሚልከው መልእክት አለ። እችላለሁ፣ ብዙ ሊሄድ እችላለሁ፣ በፍጥነት ሊሄድ እችላለሁ። ራስሽንም ትቀበያለሽ፣ ችሎታሽንም ትቀበያለሽ እና ይሄ መቼም ከዚህ በላይ ተጽዕኖ አለ ብዬ አላምንም አንድ ተማሪ ላይ።
አባቴም መኮንን ሸገኔም ለእኔ ባለውለታ ናቸው። ሁለቱም በመልካምነት ውስጥ የመሩኝ ሰዎች ናቸው።
የተዋወቅነው አስተማሪ ነበር። ስድስትና ሰባተኛ ክፍል ያስተምረኝ ነበር። ከዛም unit leader ሆኖ ወደ ዳግማዊ ምኒልክ ትምህርት ቤት ተዛወረ። እኔም ያን እድል አግኝቼ ወደዛ ሄድኩኝ። እኔን ማስተማር ከጀመረ ከ4 ዓመት በኋላ ነው እኔና እሱ relationship የጀመርነው። እንደዛ ነው የተዋወቅነው። እጅግ በጣም የምንወደው የምናከብረው እንደ ተማሪ ነው። የእግዚአብሔር ፈቃዱ ሆኖ እኔና እሱ በትዳር ዓለም እንድንገናኝ ሆነ እንጂ እንደ አባት፣ እንደ ታላቅ ወንድም፣ እንደ ጓደኛ ነው የምናየው። እኔም እንደዛው ነበር የማየው። በትዳርም ዓለም ሆነን እንደ ባሌ አልነበረም የማየው። ለእኔ የተለየ ወይ አባቴ ነው ወይ ወንድሜ ነው ወይ ጓደኛዬ ነው፣ I don't know፣ የምሰጠውም ስም የለኝም። ሁሉንም የሚያጠቃልል ነበር ለእኔ። በጠቅላላው ለማንም ትንሽ ለየት ያለ ፍጡር ነው ብዬ ብናገር ማጋነን አይሆንም። ብዙ ነገር ያስተማረኝ፣ ህይወት ምን እንደሆነ፣ በተለይ አገር ምን እንደሆነ፣ ኢትዮጵያ ማለት ምን እንደሆነ፣ ወገን ማለት ምን እንደሆነ፣ የስራ ፍቅር፣ የትምህርት ፍቅር፣ የወገን ፍቅር፣ የማንበብ ፍቅር፣ ጠቅላላ ህይወትን ያስተማረኝና በውስጤ የመሰረተው እሱ ነው። እስካሁንም እሱ ባሳየኝ ነው ህይወቴን የመራሁት፣ ልጆቼንም ብቻዬን ሆኜ ያሳደግኩት።
የወይዘሮ ሰናይትና የአቶ መኮንን ሸገኔ ህይወት ጋሽ መኮንን በራሱ የኖረው ህይወት ማለት ናቸው። የብዙ ነገር ምሳሌዎች ናቸው። By the way ለጀግንነቱ ጋሽ መኮንን ብቻ ሳይሆን ሰናይት ራሷ ትልቅ ጀግና ነች። እኔ በእኔ ህይወት ያየሁትን ብነግርሽ እኔ ለፍቅር ተምሳሌት ከነሱ ውጭ አላውቅም።
ለእኔ አባቴ ብለው ይገባል። እናቴም አባቴ በልጅነት ነው የሞቱት። አባቴ እጁን ይዞ በምድር የሰጠውን በሰማይ ይቀበላለሁ ብሎ የሰጠውን አደራ እስካለ በህይወቱ እስካለ ድረስ ተወጥቶ ያለፈ ሰው ነበረ። በጣም የሚያሳዝነኝ ነገር እኔ የማውቀውን ያህል፣ ለእኔ የሆነውን ያህል ለወለዳቸው ልጆች ባለመሆኑ አዝናለሁ። ለእኔ ግን አባቴ እዚህ ለመድረሴ ላለኝ confidence ም ሆነ ላለሁበት ከሱ ያገኘሁት መልካም ሰው፣ በቃላት ልገልጸው የማልችለው ሰው ነበር። እኔን በሚወስዱበት ጊዜ እነሱ ገና ከአሜሪካን ሀገር እንደመጡ ነው። ቤት ውስጥ ማንም ኃላፊነት ለእኔ የሚወስድ አልነበረም። ትንሽ ልጅ ነኝ። ከአባቴ ጋር ሰራተኛ ነበርኩ። መጎዳቴን ሲያውቁ እጄን ይዘው ነው የወጡት። ከወሰደበት ቀን ጀምሮ በሚሄዱበት እንደ ቦርሳ እያስከተሉ ያሳደገኝ አባቴ ነው። እብም ድሮ እሱ እህቴ ብትሆንም እሱ ግን አባቴ ሆኖ የሚገባኝን ሴት ልጅ ሊገባት የሚችለውን ሁሉ ያደረገ አባት ነው። ልናገረው አልችልም፣ ላስረዳሽ አልችልም።
ተማሪ ሆኜም ባቀውም ለስራ ልዩ ፍቅር አለው። ቀን የለም፣ ሌሊት የለም፣ ቅዳሜ የለም፣ እሁድ የለም። እሱ ጋር ሁል ጊዜ ስራ ነው። እና ድሬዳዋ የመጀመሪያ ልጃችን ቀዳሚ እንደተወለደ በሳምንቱ ነው ድሬዳዋ ልዑል መኮንን ትምህርት ቤት የ high school ዳይሬክተር ሆኖ የሄደውና በዛን ወቅት እኔ የእሱ ጸሐፊ ነበርኩኝ፣ እሱ አለቃዬ ነበር። እና ምንም እረፍት ሌሊትም ይሰራል፣ ያነባል፣ lesson plan የተማሪዎች አስተማሪዎች ይቆጣጠራል። ምናልባት ስለዛ ትምህርት ቤት ታውቁ ይሆናል። የመጨረሻው መጥፎ አይነት ትምህርት ቤት ነበር። ያንን ትምህርት ቤት ነፍስ እንዲዘራ የተማሪ ሰነፍ ተማሪ የለም የሚል እምነት ነው ያለው። ማንም ተማሪ ከሰራ፣ ከለፋ፣ ከተማረ እንደ ማንኛውም ሰው ተምሮ ውጤት ማምጣት ይችላል የሚል ነው። ይሄንንም ደግሞ በስራው proof አድርጓል።
ልዑል መኮንን ኃይለ ሥላሴ ትምህርት ቤትን ሳስታውስ በእንቅልፍ ልቤም ጭምር የጋሽ መኮንን ፊት ነው የሚታየኝ።
ትምህርት ቤቶች ሲዘጉ ተማሪዎች ወይ በንባብ እንዲያሳልፉ፣ ራሳቸውን በስራ መርዳት ለሚፈልጉ ሰዎች ደግሞ ከድርጅቶች እየተገናኘ ስራ እንዲቀጠሩ በማድረግ፣ ከዛም ባሻገር አገርህን እወቅ በሚል ፕሮግራም አለ። ልዩ ልዩ የመስሪያ ቤቶችን ድጋፍ በማሰባሰብ ኢትዮጵያውያን ተማሪዎች አገራቸውን እንዲያውቁ በተለያየ ከሰሜን እስከ ደቡብ ድረስ ሽርሽር ጉዞ የሚያደርጉበትን፣ ተራሮችን የሚጎበኙበትን እንደዚህ ያሉ ነገሮች እያደረገ የሚያስተምር ነው። ሀገርሽን እንድትወጂ የሚያደርግ ነው።
ተማሪ ወደ ዩኒቨርሲቲ የሚያልፈው ከ12ኛ አንድ፣ ሁለት፣ ሶስት፣ በዛ አራት ማያልፍበትም ጊዜ ነበር። ያንን የለወጠው ጋሽ መኮንን።
እኔ እውነት ልናገርና ትምህርቴን የተማርኩት ለአባቴና ለጋሽ መኮንን ስል ነው። እነሱ ጎሽ እንዲሉኝ እያልኩ ነበር ስማር የኖርኩት እና ለእኔ ማንነት፣ ለእኔ ዛሬ እዚህ መድረስ፣ ለእኔ በትምህርቴ ለመግፋት ለዚህ ሁሉ መሰረት ከጣሉት ሰዎች መካከል አንዱ ትልቁ ጋሽ መኮንን ነው።
ትምህርቱን በስነ ስርዓት ስለመራው ተማሪ በብዛት ማለፍ ጀመረ። ለእኔ በትምህርት ረድፍ ጀግና ማለት ይሄ ነው። ተጽዕኖ ማለት ይሄ ነው።
መጽሐፍ ቅዱስ ክለብ እንመስርታል ነው እና አንድ እጁን ጠረጴዛው ላይ አድርጎ አየን። ሊቆጣን ነው ነበር ያልነው። ማነው ኃላፊነት የሚወስድ ከእናንተ? ንጋቱ ገብሬ አሁን በሕይወት የለም። እኔ ወስዳለሁ አለ። አልቆየም። በደርግ ዘመን እግዚአብሔር የለሽ ነው እኮ ዘመኑ። እግዚአብሔር ጠል ነው። ሶሻሊዝም ነው የታወጀው። የመጽሐፍ ቅዱስ ክበብ አይፈቀድም። እንዴት ይሆናል? ከቢጫ ፎቅ ጀርባ እኛ vocational ከምንማርበት ጀርባ በቆርቆሮ የተሰራ ቤት አለ። እሱን ፈቅጄላቸዋለሁ። ለተማሪዎች ሻይ አቅርቦ የመጽሐፍ ቅዱስ ክበብ እንዲሆን አድርጎ ጌዲዮን የሚያሳትማቸው መጽሐፍ ቅዱሶች በ1968 69 በብዙ ለተማሪዎች እንዲደርሱ ሆኗል። ጋሽ መኮንን ሃይማኖተኛም ሆኖ አይደለም ይህን ሲል በጎ ስነ ምግባር፣ ፈሪሃ እግዚአብሔር በእግዚአብሔር ቃል ውስጥ ይገኛል የሚል እምነት ስላለው ነው።
በዛ ጊዜ አንዳንድ የረብሻ ይነሳል፣ መሀል ይገባል። ረብሻው መሀል ጥያቄ ካላችሁ በስርዓት ማቅረብ ስትችሉ ትምህርት ጊዜያችሁ እንዴት ታባክናላችሁ ይላል። ብዙ ጊዜ ወዲያው አቀዝቅዞ ሁሉም ስሜቱ ተነክቶ ወደየክፍሉ ይገባል እና በልዩ ልዩ ጉዳዮች ላይ ተማሪዎችን የሚከታተል ነው።
ወቅቱ አብዮት የተቀጣጠለበት ጊዜ ስለነበር በእሳቱ የማይገረፍ ሰው አልነበረም። ትምህርት ቤቶች እንዲዘጉ ሲደረግ ጋሽ መኮንን እየተማራችሁ ታገሉ፣ እየታገላችሁ ተማሩ የሚል ጽኑ አቋማቸው በታጣቂዎች ጥርስ ውስጥ ገብተው የሞትን ጽዋ እንዲጠጡ ተፈረደባቸው።
1969 11ኛ ክፍል ተማሪ ሆኜ ያስደነገጠኝም ሞት አለ እንዴ ብዬ ማሰብ የጀመርኩት አቶ መኮንን ሸገኔ በተገደለ ጊዜ ነው።
አሟሟቱ ለእኔም እንቆቅልሽ ነው የሆነብኝ። ምክንያቱም መቼም የእግዚአብሔር ፍቃድ ሆኖ ሕይወቱ አለፈ። መሞት የማይገባው ሰው ነበር። ምክንያቱም ለሀገሩ ለወገኑ ብዙ ህልም ነበር፣ ብዙ እቅድ ነበረው። ያንን ሳያሟላ ነው የተቀጠፈው። ለምን ትምህርት ቤት አልዘጋህም በሚል ነው።
እሱ ሲሞት በመኮንን ሸገነ ጊዜ double shift አለ። እኛ ከዘመቻ መተን 11ኛ እና 12ኛ ክፍል ወስድ ነበር። 11ኛ ክፍል ፈተናዬን ጨርሼ ወደ 12ኛ ክፍል final በምንወስድበት ጊዜ በመካከል gap ስለነበረ library ቁጭ ብለን በምናጠናበት ልባችን ውስጥ ፍርሃትና ጥርጣሬ ስለነበረ ተኩስ ስሰማ ቀጥታ ወደ እሱ ቢሮ ነው ያለኝን ሁሉ ጥዬ ሄድኩት። እንደፈራሁት ወድቆ ነው ያገኘው።
በራፉ ላይ ሆኖ ተማሪዎችን ግቡ ከማለት ፍጠኑ ከማለት ሌላ ቃል የለውም። እና እኔ ወጥቼ ወደ በሩ ስደርስ የተኩስ ድምፅ ተሰማ። እነዚህ አልሞ አልሞ ተኳሾች ናቸው የመቱት የገደሉት። ያንን ከአንድ ሰዓት በኋላ ነው ማን እንደተገደለ እንኳን ማወቅ የተቻለው። ደነገጥኩ። የሞትን ጨካኝነት አሰብኩ።
የአንድ ፓርቲ አባል ሆኖ ወይም ደግሞ ፖለቲካ ውስጥ ገብቶ ቢሞት አይቆጨኝም። እስካሁን ድረስ እንቆቅልሽ የሆነብኝ እና እንደ እሳትም የሚያቃጥለኝ ያ ነው።
በዘመናችን በእኛ ጊዜ therapy የለም፣ ምን የለም። It took me over 20 years ያንን memory ከውስጤ ለማውጣት። ግን እያንዳንዱን memory በምናደርግበት ሰዓት ቤት ውስጥ ትንሽ ነፍስ ማቅኔ ስለነበርኩኝ እነዚህ ልጆች ተወልደዋል፣ ህጻናቶች ናቸው፣ አያውቁትም ኃላፊነት እንዳለብኝ ለእኔ አባት ሆኖ እንዳሳደገኝ ስለማውቅ እህቴ ብቻ ናት የምትሰራው፣ እኔ አልሰራም። ግን በቤት ውስጥ እነሱን በመሸፈን ነበር የተወጣ ነው።
ሁልጊዜ ይል የነበረው እኔን ያስተማረኝ የኢትዮጵያ ሕዝብ ነው። ተቸግሮ ልብሱ ላይ ቀዳዳ ሱሪውን እየጣፈ በእግሩ እየሄደ ግብር እየከፈለ ያስተማረኝ ነው እና የዛን ሕዝብ ውለታ መክፈል የምችለው ሕፃናቶቹን እስከ መጨረሻ በማስተማር ብቻ ነው በሚለው ነው። ወደኋላ አልልም። ብሞትም እዚሁ ስራዬ ላይ ነው የምሞተው። ይሄንን ጥይት ፈርቼ ወይ ሞት ፈርቼ ወደኋላ አልልም። ከኔም ጋር ብዙ ጊዜ መንግስት ያልቻለውን ማስተዳደር ያልቻለውን ሀገር አንተ ስራህን ላይ ሆነ ህይወትን ማሳለፍ የለብህም፣ ልጆችን ማሰብ አለብህ፣ እኔን ማሰብ አለብህ በሚል ብዙ እንነጋገራለን እና ይሄን አይቀበለውም። ምንም ያጠፋሁት የለም ተማሩ ነው። እናም በዚህ ምክንያት ደግሞ ማንም ሊነካኝ አይችልም የሚል እምነት ነበረው።
እንደ ልጅ እድሜያችን በመዋጮ የሚሰባሰብ ቢሆን እዛ ያሉ ተማሪዎች በሙሉ የነበራቸው ፍላጎት ለጋሽ መኮንን ምን አለ እድሜ በሰጠነው ነበር የሚል ነበር።
ይሄ ሰውዬ ደሙ ፈሷል። ትምህርት በኢትዮጵያ ትምህርት ቤቶች እንዲበቅል ዛሬ ሐውልት ቢሰራለት እፈልጋለሁ። በትምህርት ቤት ውስጥ ይሄ ሰውዬ አንተ ተማሪ ተግተህ ተማር፣ ስለ አንተ ደሙን ያፈሰሰልህ ሰው አለ።
ወደኋላ ተመልሼ ሳስብ በጣም በሚገርም ሁኔታ የተሰጠውን ስራ ሳያሰልስ አሟጦ ተጠቅሞ ሲጨርስ ነው ያቺ ጥይት ያረፈችበት። ይህን እንዴት ትላለህ ካልሽኝ የዛን ጊዜ ዘመነኞች በሱ እጅ ያደግን፣ እውነቴን ነው ምልሽ፣ በስም እየጠቀስኩ ልነግርሽ እችላለሁ። ለዚች ሀገር በህይወት ያሉት በተለያየ መንገድ የሞቱትም ዋልታና ማገር ሆነው ነው ያለፉት።
አንድ ግን በጣም የሚያመኝ ነገር አለ። ጋሽ መኮንን እኛን ፈተና ስናልፍ ጎሽ ጎበዝ ብራቮ ሲለን የነበረ፣ አንድ ነገር ስንሰራ ሲያበረታታን የነበረ ሰው፣ ልጆቹን ግን ሳያስጠናቸው፣ ፈተና ሲያልፉ ሳይጎሽ ሳይላቸው፣ ሳይሸልማቸው graduate ሲያደርጉ ቆሞ ስንቱን ሰው አስመረቅ ያሳደገ ሰው ልጆቹን እንኳ ቆሞ ሳያስመርቃቸው ያለፈው።
አሜሪካ ነው ተምሮ የመጣው።
ባልና ሚስቱ ጋብቻቸውም አሜሪካ ነው የነበረው። እዚህ ግን አንድ ሽርሽር ቦታ ባለቤቱን ይዞ ሲሄድ ፈረንጅና ቤተሰቡ እዛ እየተንሸራሸረ አንድ ኢትዮጵያዊ ተላከ። እና አቶ መኮንን ሸገኔ ባለቤቱ ልጆቹ እንዲወጡ እኛ እንዝናናበት የሚል ነጭ አበደ። አቶ መኮንን ሸገኔ መጽሐፉ ላይ ስላየው ነው። አበደ። ሄደ ቀጥ ብሎ ባለቤቱ ናት ያየችው። እዚህም መጣችሁ፣ እዚህም መጣችሁ፣ እዚያ ያየሁትን ዘረኝነት ልተክል ስትፈልግ ሂድ፣ ይሄ ግን ሀገራችን ነው፣ ይሄ ግን የኛ ሀብት ነው ብሎበት ተመለሰ። ወይዘሮ ሰናይት በጣም ደንግጣ ነበር። ግን ያ ይውጡ ያለ ቤተሰቡና እሱ ሲወጡ ነው ያየው፣ ሲወጡ ነው ያየችው። ጥለው ነው የሄዱት። እነሱ ተዝናንተዋል። በዛ ህይወቱ ዘረኝነትን የሚጸየፍ መምህር ማግኘት እንዴት ድንቅ ነው።
ዕድሜ ያልተጫነው የወይዘሮ ሰናይት ውበት ከውስጥ የመነጨ ጥንካሬና ሰላማዊ መንፈስ እንደሆነ እረዳለሁ። የቃል ኪዳን ክቡርነት ምሳሌዋ እኚህ እናት ከእኚህ ሰው ጋር የነበራቸው የትዳር ሕይወት 9 ዓመት ብቻ ነበር። 9 ዓመታት ግን እስከ ሕይወት ፍጻሜ የተሸከመው የእምነትና የፍቅር ዕዳ አለ።
የትዳር ህይወቱ 9 ዓመት ነው። ልክ ነው። በጣም በጣም ቅር ይላል። ግን ቤተሰብ ምንድን ነው የሚለውን በባለቤቱ ህይወት ውስጥ አኑሮታል። እና ይታይሽ ላለፉት 45፣ 46፣ 48 ዓመታት ወይዘሮ ሰናይት ወንዳጥር ሌላ ባል አልተመኘችም። ለምን አልተመኘችም? ማግባት የለባትም ማለት አይደለም። ያጠገባት የፍቅር ጥግ ያንን በህይወቷ ውስጥ አስቀምጦታል። ስለዚህ ምንም ሌላ አማራጭ የላትም። ልጆቿን አሳድጋ ለወግ ማዕረግ ማብቃት ጭምር ነው።
ሁሌ የሚለኝ ምንድን ነው? Depend on yourself ነው፣ በራስሽ ተማመኝ። አልጠገባቸውም ገና። ትንሿ ልጄ ገና 1 ዓመቷ ነው። ትልቁም ልጄ 6 ዓመቱ ነው እሱ ሲያርፍ። እና እጅግ የተለየ ፕላን ነበረው ለልጆቹ፣ እንዴት እንደሚያሳድጋቸው፣ የት እንደሚያደርሳቸው። ለአገሩም ብዙ አይነት እቅድ ነበረው፣ ግን ያን እድል አላገኘም እና ትንሽ እንትን ያደርገኛል ወደኋላ ስመለስ።
አንድም ቀን የሰውነት ጎደሎነት አለው ብዬ አስቤ አላውቅም። ሁላችንም ግን እናውቃለን። ያ አቅም አይነ ስውራን የሆኑ ክራንች ተጠቅመው ትምህርት ቤት ለመግባት ለመውጣት የሚታገሉ ልጆች ሁሉ ተስፋቸው ለምልሞ ወደፊት ማሰብ እንዲችሉ አቅም ሲፈጥርላቸው አይቻለሁ።
ጀግና እኛ በተለያየ መልክ ነው መፍጠር ያለብን። በአትሌቲክስ፣ በጦር ሜዳ፣ በምን እንዳገኘነው ሁሉ ጀግኖቻችንን በመምህራንም ውስጥ እንደ አቶ መኮንን ሸገኔ ያለው ሰው ታሪኩና ጥረቱ ምሳሌዎቹ በሙሉ ተጽፈው በትምህርት ቤት መማሪያ ቢሆኑ ሌላ ታላላቅ መምህራን ወጣቶችን እናተርፋለን።
እንግዲህ ከ69 ሰኔ 15 እስከ ዛሬ ብንቆጥር ምናልባት ወደ 48 ወደ 47 ዓመት ነው። ታሪኩ አልደበዘዘም። ዛሬም ድረስ በሱ ዘመን የኔ contemporary የተማሩትን ብትጠይቂ ዛሬም ድረስ እንደ fresh ታሪክ የሚነግሩሽ እኛን ሰርቶም ሀገርም ሰርቶ ስላለፈ ነው።
እነዚህ ልጆች እሱ ባስተማረኝ መጠን፣ እሱ ባሳየ መንገድ፣ እሱ ሙሉ ቀን ሰርቶ መጥቶ ማታ ከራት በኋላ እኔን አስጠንቶ ነው የሚተኛው። እነዚህ ልጆች ማስጠናት ነበረብኝ፣ መስመር ማስያዝ ነበረብኝ። ልጆቹ ያውቁታል፣ አሁን ያስታውሱታል። በዛን ሰዓት ግን ግዴታዬ ስለነበረ ባየሁት መሰረት ልከተል ሞክሬያለሁ። እዚህም ስመጣ ልልበስ ላጊጥ ይኖረኝ ሳለ በ one studio እየኖርኩ ነበር። እነሱን ወደዚህ ለማስመጣት ጥረት ያረኩት እግዚአብሔርን ፈቅዶ ሶስቱም መጡ፣ እናታቸውን መጣች። ይኸው እዚህ ያለንበት ደረጃ ደርሰናል።
ከልጅነት እስከ እውቀት ከአንደኛ ክፍል እስከ 12ኛ ክፍል ቢያንስ ሶስት አራት አስተማሪዎች የአባቴ ተማሪ ነበሩ ብልሽ ማጋነን አይደለም። ስለነበረን ህይወት ደግሞ ዘውዲቱ የወንዱ አጥር የምትባል አክስት አለች። እናት እንዴት ብዬ ልንገርሽ፣ ቃላት ያጥረኛል እሷን ለመግለጽ ማለት ነው። እናቴ አለች፣ እናት ናት። ከእናቴ ጋር ግን ጎን ሆና የዛሬ ማንነቴ በህይወቴ ሙሉ በትምህርት ዓለም፣ በትዳር ዓለም፣ በሁሉም ከኛ አልፎ ለልጄ ህይወት ውስጥ ያለች በጣም የምንወዳት በጣም የምንኮራት ቃላት ያለኝም እሷን ለመግለጽ ማለት ነው። እንደዛ ነው እንግዲህ መሰረታችን።
እጅግ በጣም ግሩም ጸባይ የነበረው ልጅ ነበረ። እኔ ፍርሃት ነበረኝ በዛ በጨለማ ጊዜ በባለቤቴ ህልፈት ምክንያት ወንድ ልጅ እንደመሆኑ መጠን በላሽብኝ ይሆን ወይ፣ በትክክልስ አሳድገው ይሆን ወይ፣ ምን አይነት ልጅ ነው የሚወጣው የሚል በጣም ከሴቶቹ ልጆች ይልቅ ለሱ በጣም እጨነቅ ነበር። እንደ አጋጣሚ ሆኖ ግን በጣም ሩህሩህ አሳቢ፣ በዛ እድሜው ብዙ ነገሮችን በቤት ውስጥ ቆጣጠርልኝ ልጅ ነበር እና እንደ ወንድ ልጅ ሆኖ አላስቸገረኝም እስከ መጨረሻው ጊዜ ድረስ። እና ስለዚህ እጅግ አድርጌ ላመሰግነው እወዳለሁኝ። አሁንም በህይወቴ ውስጥ አለ።
በጣም የማልረሳው ቤተክርስቲያን ልጄን አቅፌ አንድ ሰውዬ ጠራኝ። እያለቀሰ ነው። እኔ አታውቂኝም ግን አቅሻለሁ። የአባትሽ የመኮንን ሸገኔ ተማሪ ነኝ። አባትሽ ለእኔ ምን እንዳደረገ ታውቂያለሽ አለኝ። አይ አላውቅም አልኩት። ለምጄዋለሁ፣ ገብቶሻል። ምሳቃዬን ይዤ ቢሮ ነው የምበላው። እሱ ትምህርቴን ከፍሎልኝ ነው የተማርኩት። እያለቀሰ ነው የሚናገረው። እና ነገርኩት፣ እኛ ልጆቹ እሱን እድል አላገኘንም፣ ግን ከእናንተ ደግሞ ያንን ስንሰማ ኩራት ነው የሚሰማን።
ጋሽ መኮንን እጅግ ብዙ የሚነገርላቸው በጎ ታሪክ ያላቸው ጀግና ሰው ናቸው። እነሆ ጊዜው ደረሰና ከሶስቱ ልጆቻቸው አንዷ የሆነችው ካቢው መኮንን ሸገኔ የአባቷን ታሪክ በመጽሐፍ ሰንዳ ትውልድ ይወቀው ትላለች።
የአባቴን መጽሐፍ ለመጻፍ ያነሳሳኝ ዋናው ምክንያት ለእናቴ ይመስለኛል። እኔ አባቴ ሲሞት 5 ዓመቴ ነበር። በትምህርት ቤት ዓለምም በስራ ዓለምም እሱን ከሚያውቁ ሰዎች ብዙ አግኝቻለሁ እና የነበረንም ህይወት በእሱ ምክንያት ነው በቃ ዋናው መጽሐፉን ለማጻፍ ያነሳሳኝ። በሄድንበት ለምሳሌ ስምሽ ማን ነው ሲባል ካቢው፣ ካቢውማ መኮንን፣ መኮንን ማ ሸገኔ ሲባል ወይ ተማሪው ነው ወይ ያውቀዋል ወይ አንድ ነገር ሰምቷል። እድሜ ልኬን እንደዛ ነው ያሳለፍኩት እና የነበረኝ መልካም ህይወት ነው መነሻ የሆነኝ ለአባቴ መጽሐፍ መጻፍ። በተለይ እናቴ በህይወት እያለች አንድ ነገር ስለሱ ብታይ መልካም ነው ብዬ ነው የተነሳሁት።
በትውልዶች ሂደት ውስጥ አንዱ ትልቁ ነገር ጀግኖች የምንላቸው ጀግኖች በተነሱ ጊዜ ቀዳሚዎቹን ጀግኖች ካላሰቡ በስተቀር እነሱ ሰነፎች ናቸው። ጀግና ሰው ሁል ጊዜ ቀዳሚውን ጀግና ያስታውሳል። ዛሬ ቆምነው በጥናት መሰረት ላይ ነው። ሽልማት ሲሰጠኝ ሌሎቹን እሱ ነው አይደል ቆሞ ሽልማት የሚሰጠው። ለኔ ሲሰጥ ግን አረገኝ ደጋግሞ። ይሄ እጁ እኔ ላይ አርፏል። ደጋግሞ ነው ያደረገው። ስለዚህ ለካ በትምህርት አሸናፊ መሆን ጀግንነት ነው ብዬ ከዛ በኋላ ባሉት ቀሪ ዘመናቶች በሀገር ውስጥም በውጭ ሀገርም በተማርኳቸው ትምህርት ቤቶቼ የሚያስመሰግን ተማሪ ነበርኩ። ስለዚህ ጋሽ መኮንን ሳስብ ጌታቸውን ነው የማስበው። እንዲህ አይነት መምህራን ደግሞ እንዲበዙልን አደራ ማለት እፈልጋለሁ።